አቤል የሰላምን መታመም ሄዶ ለጓደኛው ይነግረዋል። ጓደኛውም እና ታዲያ ዶክተሩ ምንድን ነው ያለህ? ማለት ምንም አይነት በሕክምና የሚሻላት አይነት አይደለም ብሎ ነው የነገረ ወይስ ምንድን ነው ይለዋል። ዶክተሩማ ሊሻላትም ላይሻላትም ይችላል ብሎ ነው ያወራኝ ይላል። ከዛ የአቤል ጓደኛ ቆይ እኔ የምልህ ለምን ዶክተር ማኪዳን አታናግራትም ብሎ ሲለው ዶክተር ማኪዳ ባክህን እሺ የምትለኝ አይመስለኝም ብሎ ይላል አቤል። ለምንድን ነው እሺ የማትልህ ብሎ ሲለው በባለፈው ከሰላም ጋር ተቀያይመዋል። ስለዚህ ሰላም ስላስቀየመቻት አሁን ሰላም ታማብኛለች እና እባክሽን እርጅኝ ብዬ በጠይቃት እሺ ብላ የምትቀበለኝ አይመስለኝም በማለት ይለዋል። ባክህን እሷ እምቢ አትልህም፣ ምንም ቢቀያየሙ አሁን ስለታመመች ልትረዳ ትችላለች እና ስለዚህ ጠይቃት አንተ ደፈር ብለህ ብሎ ጓደኛው አቤልን ይነግረዋል። አቤልም እሺ እስኪ እሞክራለሁኝ፣ እኔ በጣም ሁሉ ነገር ከባድ ሆኖብኛል፣ እባክህን ጓደኛዬ አሁን ላይ ደክሞኛል እያለ ይለዋል። አይዞህ እንግዲህ ምን ይደረግ ብለህ ነው፣ ምን የማይታገዝ ነገር ሆነ፣ ሁሉም ነገር ከባድ ነው፣ ብቻ አንተ ጠንካራ ሁን እያለ አቤልን ጓደኛው ይመክረዋል። ከዛ በኋላ አቤልም እኔ እኮ ለፈተና የተፈጠርኩኝ ሰው ነኝ እያለ ያማርራል። ጓደኛውም ኧረ ተው እንደዛ አይባልም፣ ፈጣሪህን አመስግን፣ ፈጣሪም እኮ የሚወደውን ሰው ነው የሚፈትነው እያለ ይለዋል። እና አሁን ግን ዶክተሯን ማናገር እንዳለበት አቤል ተረድቷል። ዶክተር ማኪዳም አቤልን ፈልጋ ስለተገናኙ በዛው አጋጣሚ ሰላም እንደታመመችበትና ሐኪም ቤት ወስዷትም የመርሳት ችግር አጋጥሟታል እንዳለው ዶክተሩ ያስረዳታል። ዶክተር ማኪዳም አይዞህ አቤል ችግር የለውም፣ ይሄ በድንገት የሚፈጠር ነገር አንዳንድ ጊዜ ቶሎ አይቆይምና ሊለቃት ይችላል። ስለዚህ እኔም በተቻለኝ አቅም እረዳሃለሁ ብላ ደስ አሰኘችው። አቤልም በጣም ነው የማመሰግነው ዶክተር ማኪዳ፣ እኔ እኮ ባለፈ ስላስቀየመችሽ እሺ የምትይኝ አልመሰለኝም ነበረ በማለት ዶክተር ማኪዳን ያመሰግናትና ሻይ ቡና ብለው ከዛ በኋላ ይለያያሉ። የአቤል ወንድም ጸጉር ከተገኘ በኋላ እናቱ ደውላ ልጄ የአቤልን ጸጉር እኮ አገኘሁኝ ትለዋለች። የአቤል ወንድም እሺ እማዬ ግን ትክክለኛ ጸጉር ነው ሲላት፣ አዎ እሱ ሽንት ቤት ውስጥ ገብቶ አበጥሮ ሲወጣ ከጸጉር ማበጠሪያው ላይ እኔ አንስቻለሁና ትክክለኛ የእሱ ጸጉር ብቻ ነው በማለት ለልጇ ተነግረዋለች። ከዛ ልጁ ይህን እንደሰማ ቶሎ ብሎ ለዶክተሯ ደውሎ ጸጉር እንዴት ተገኘ ይነግራታል። ዶክተር ማኪዳም እሺ በቃ አሪፍ ነው እና ታዲያ መች ተገናኝተን ነው የምትሰጠኝ ትለዋለች። እሺ እንደዛ ከሆነ አሁን እኔ ልብሴ ልቀያይርና ወጥቼ እሰጥሻለሁኝ ይላታል። እንደተለመደው የተቀጣጠሩበት ቦታ ይገናኙና የአቤል ወንድም ጸጉሩን ለዶክተሯ ይሰጣታል። ዶክተሯም ምርመራውን ካጠናቀች በኋላ እንደምትነግረው ነገረችውና ከዛ በኋላ ተለያዩ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ባለማወቅ እናቱን ሰራተኛ ያደረገው ወጣት ከሚለው ድራማ አንዳንድ ነገር የምንል ይሆናል። አብራችሁ ይቆዩ። ዶክተር ማኪዳና የአቤል ወንድም ተገናኝተው ጸጉሩን አስረክቦ እሱም ወደ ቤቱ ይመለሳል። ከዛ በኋላ ምርመራውን ካጠናቀቀች በኋላ ትደውልለታለች። እሺ ዶክተር ማኪዳ መቼ ነው ታዲያ የሚያልቀው ብሎ ሲላት ውጤቱ በዚህ ቀን ያልቃል እኔ አሳውቅሃለሁ ብላ ትነግረዋለች። እሱም እሺ በቃ በጣም ነው የምናመሰግነው ዶክተርዬ ይልና ስልኩን ይዘጋል። ሰላምና አቤል ሳሎን ላይ ቁጭ ብለው ነበረ። ከዛ አቤልም ሰላምን እንዴት ነሽልኝ አሁን ትንሽ ተሻለሽ ይላታል። ሰላም ደህና ነኝ፣ ግን መቼ ነው ወደ ቤታችን የምንሄደው ትላለች። አሁን ያለችበት ቤት ግራ አጋብቷታል። የራሷ ቤትም አልመሰላትም። አቤልም እንሄዳለን ሰላምዬ ይላታል። አቤልም የኔ ውድ በቅርብ ቀን ወደ ቤታችን እንሄዳለን ብሎ ሲላት ሰላም እሺ ጥሩ ነው ትለዋለች። በዛውም የሆነ እሷ ፈታ እንድትልልና አቤል የኔ ውድ እኔና አንቺ ይህንን ያህል ዓመት አብረን ስንኖር ለምን እንዳልተጣላን ታውቂያለሽ ብሎ ይላታል። እኔ እንጃ ያው ስለምንዋደድ ይመስለኛል በማለት ትመልስለታለች።
ከዛ በኋላ አቤል እዛው ቁጭ ባለበት አገሬ አገሬ ልና ይጣራል። አገሬም አቤት ትለዋለች። እስኪ ዋክሽን ቡና ፍይልን ይላታል። እሷም እሺ አቤል አፈላላችኋለሁ ትለዋለች። ከዛ ሰላምና አቤል ቁጭ ባሉበት የአቤል ጓደኛ ወደ ቤት ይመጣል። ሰላም እንዴት ናችሁ? እንዴት ዋላችሁ? ደህና ናችሁ ወይ ብሎ ይጠይቃቸዋል። እንዴ ዛሬ እንዴት ነው ምን እግር ጣለህ ብሎ ሲለው አቤልም አጋጣሚ እዚህ ሰፈር መጥቼ እኮ ሰላም ልበላችሁ ብዬ ነው ይላል የአቤል ጓደኛ። ሰላም ግን የአቤል ጓደኛን አላወቀችውም። እኔ ግን አላወቅኩህም ማነህ ስትለው አዎ አንቺ አታውቂኝም፣ አቤል ነው የሚያቀኝ። ብዙ ጊዜ ስንገናኝ ስለ አንቺ ስለሚያወራኝ ለዛ ነው እኮ ሰላም ልበላችሁ እኮ ብዬ ነው ይልና የሰላምንም ሁኔታ አይቶ ቡና ሊፈላ ስለሆነ እንደውም በጣም አሪፍ ሰዓት ላይ ነው የደረስከው ይለዋል አቤል። አይ ቡና እንኳን አልጠጣም ልሂድ እባክህ ሰው እየጠበቀኝ ነው ይላል። እንዴ አረ ጠጣ፣ አይ አልጠጣም ይልና እሺ በቃ እንደዛማ ከሆነ ልሸኝህ ይለዋል። ከዛ አቤልም እሺ ይልና ጓደኛው ተከትሎ ሊሸኘው ይወጣል። ሰላምን ቻው በቃ ሰላምዬ ይላታል ሰውየው። ሰላምም እሺ በቃ ትለዋለይ። ከዛ በኋላ አቤል መጣሁ እሺ ሰላምዬ ይልና ሳም አድርጓት ይወጣል። ከዛ በኋላ ሰላም ግን እኔ ሁሉም ነገር አዲስ እየሆነብኝ ነው በማለት ትጠይቀዋለች አቤልን። የኛ ቤት መቀየር፣ አዲስ ሰራተኛ ማስገባት፣ የአክስቷ ልጅ ወደ ቤት መምጣት፣ ሁሉም ነገር ግራ እያጋባኝ ነው። እዚህ ቤት ምን እየተካሄደና ምን እየተፈጠረ እንደሆነ ራሱ ምንም ሊገባኝ አልቻለም በማለት ትጠይቀዋለች አቤልን። ከዛ አቤልም ጓደኛውን ሸኝቶ ተመልሶ ወደ ቤት ይመጣና ከሰላም ጋር ለምን ቤት እንደቀየሩ ለምን አዲስ ሰራተኛ እንዳስገቡ ሁሉንም አንድ በአንድ ይነግራታል። ሰላም ግን የአክስቷን ልጅ ረስታ ነው እንጂ እራሷ ደውላ እኔ ጋር ለተወሰነ ጊዜ እንድትቀመጭ እፈልጋለሁ ብላት ነበረ። በዛ ሰዓት ያክስቷ ልጅም እሺ ላንቺ ካስፈለገሽ ላንቺ የሚረዳሽ ነገር ካለ የኔ አንቺ ጋር መቀመጥ ምንም ችግር የለም እቀመጣለሁ ብላት ነበር ወደ ቤት የመጣችው። ግን እሷ እንደመጣች ገና በአዲስነቷ ነው። ሰላም አጋጣሚ ግቢ ውስጥ ቆመው ከአክስቷ ልጅ ጋር ጥሩ ስሜት እየተሰማኝ አይደለም ብላ ውድቅ ያለችው የነበረው። በዛ በወደቀች ሰዓት እንግዲህ ሁሉንም ነገር በቅርብ ቀን የነበረውን ትውስታዋን እንደረሳችም ዶክተሩ ተናግሯል። ስለረሳችም ነው አሁን ላይ ያክስቷ ልጅ እነሱ ቤት ለምን እንዴት ተገኘች ያላስታወሰችው። ያ ማለት የእውነትም የማስታወስ ችግር አጋጥሟታል ማለት ነው። ሰላም እንዴት እንደዚህ ልትሆን ቻለች? ለምን በእንደዚህ ሁኔታ እውነት አሟት ነው ወይስ ድራማ መስራት ፈልጋ ነው እያሉ የአቤል እናትና የአቤል ወንድም በመወዛገብ ውስጥና ጥያቄ ፈጥሮባቸዋል። የአቤል እናት ፈጣሪ ይወቀው፣ እኔ እንግዲህ ድራማ እየሰራችብን ይሁን የእውነት አሟት ይሁን እኔ ለራሱ ግራ ገብቶኛል እያለኝ ለእስኬ ለአንደኛው ልጇ ማለት ነው ታወራዋለች። እስኬ ግን በሰላም ላይ ምንም አይነት እምነት እንደሌለውና እሷ ሁልጊዜም ድራማ ስለምትሰራ አሁንም ቢሆን አማት ሳይሆን ድራማ ልትሰራብን ፈልጋ ነው እያለ ለእናቱ ያወራታል። እናቱም እኔም አላወቅኩም ፈጣሪ ነው የሚያውቀው እያለች ትለዋለች። የአቤል ወንድምና የሰላም ያክስት ልጅ የሆነ ቦታ ላይ ይገናኛሉ። ከዛ የሰላም ያክስት ልጅም እንዴት ነህ ደህና ነህ እስኪ ትለዋለች። አለሁልሽ ደህና ነኝ፣ አንቺ እንዴት ነሽ ይላትና ሰላምታ ከተቀያየሩ በኋላ ምን እባክሽ የወንድሜ ሚስት ያልኩሽ እኮ አሟታል፣ የመርሳት ችግር አጋጥሟታል ተብሎ ድራማ እየሰራች ነው አሉኝ ብሎ ይላታል። ይቺ የሰላም ያክስት ልጅ እንደሆነች የአቤል ወንድም እስኬ አላወቀም ነበረ። ያክስቷ ልጅም ቆይማ ስሟ ማ ይባላል ብላ ትለዋለች። እንዴ ስሟ ምን ያደርግልሻል? ሰላም ትባላለች ባክሽ። የእሷ ስም ግን ሰላም ሳይሆን መባል የነበረበት ችግሩ መባል ነበረበት ብሎ ይላታል። ከዛ ያክስቷ ልጅም ቆይ ባልተቤቷ ማን ይባላል ትለዋለች። የወንድሙን ስም ስትጠይቀው እሱ ምን ነው አቤል ይባላል ይላታል። አይ ምንም ዝም ብዬ ነው፣ እስኪ ፎቶውን አሳየኝ ትለዋለች። እሱም እንዴ እስከ ዛሬ ፎቶውን አሳይቼሽ አላውቅም እንዴ ይልና አውጥቶ ከስልኩ ላይ ሲያሳያት የሰላም አክስቷ ልጅ በጣም ደነገጠች። ከዛ እስኬ እንዴ ምን ሆነሽ ነው ታውቂዋለሽ እንዴ በሰላም ነው ይላታል። እየተንቀጠቀጠች ነበረ። አረ አላውቀውም በጣም በጣም ቆንጆ ነው ትላለች እየተርበተበተች። ምክንያቱም እሷ ይሄ እስኬ የሚያወራላት ስለ ሰላም ስለ አክስቷ ልጅ እንደሆነ እሷ ታውቃለች፣ እሱ ግን አያውቅም። እማታውቃቸው መስሎት ነበረ። ለካ ሁሉንም ነገር ሲያወራት የነበረው ፎቶውን ካየች በኋላ የሰላም ያክስቷ ልጅ ግን ወንድምነቱ አልተረጋገጠም አላልከኝም ነበር እንዴ ብላ ስትለው የአቤል ወንድምም እሱማ አልተረጋገጠም፣ ግን አሁን በቅርብ ወንድምነቱ ይረጋገጣል ብሎ ይላታል ማለት ነው። አሁን በቅርብ ውጤት ሊሰራ ነው፣ ድጋሜ ዲኤንኤ ውጤት ሊታይ ስለሆነ በቅርቡ ይታወቃል። እስካሁን ግን ያቺ እብድ እያለች አልታወቀም ነበረ ብሎ ለአክስቷ ልጅ ዝም ብሎ ያወራል። እስኪ አሁን የምትረዳቸው ልጅ ስላገኙ ዶክተር ማኪዳን ማለት ነው ተመርምሮ የምርመራ ውጤቱ ምን እንደሆነ ዛሬ ይታያል። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። ዛሬ ዲኤንኤ ውጤት ምርመራ ተደርጎለት የአቤል ውጤት የሚመጣበት ቀን ነው። ከምሽቱ 1 ሰዓት ነው በዱባይ የሚሆነው፣ ብቻ አላቅም። ያው ዛሬ ድራማ ይለቀቅልናል ማለት ነው። ውጤቱ እንዴት ይሆን? አቤል ልጅነቱ ተረጋገጠ፣ የእስኬ ወንድም እንደሆነ ታወቀ፣ ወይንስ ደግሞ ዛሬ ሌላም በድጋሚ ችግር ይገጥማቸው ይሆን? ይሄ የዲኤንኤ ውጤት ምርመራ በትክክል እጃቸው ይገባል ወይንስ አይገባም የሚለውን ደግሞ አብረን የምናየው ይሆናል። ቤተሰብ ከተመቻችሁ like፣ share፣ subscribe አድርጎ እወዳችኋለሁ። Bye።